በእርግጥ አዲስ አበባ ውስጥ ላለ ሰው ሀገሪቱ ውስጥ የምርጫ ዝግጅት መኖሩን ለማስተዋል አያዳግተውም። ከባነሮቹና እጅግ ከተጋነነው የሙዚቃ ጩኸት በተረፈ ግን ሀገሪቱ በ90 ሚሊዮን ሕዝብ የተሞላች አትመስልም። ባልተለመደ ሁኔታ እረጭ ያለ ምርጫ። ገዢው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር የድሉን ዋስትና በርቀት ጨብጧል። ባለፈው የ2002 ዓመተ ምህረት ምርጫ ተቃዋሚዎች የያዙት አንድ መቀመጫ ብቻ ነው። ኢትዮጵያ ውስጥ ከተራው መራጭ ሕዝብ ስለ ፖለቲካ መናገር የሚፈልገው ሰው ቁጥር እጅግ ጥቂት ነው። የሰብአዊ መብቶች ተሟጋች ቡድኑ ሂውማን ራይትስ ዋች ኢትዮጵያ ሐሳብን ለመግለጽ ነጻነት አስፈሪ መልክዓ ምድር የፈጠረች ሀገር ነች ብሏል። የኢህአዴግ ቃል አቀባይ ደስታ ተስፋው በዚህ አባባል አይስማሙም።
Of the time, oppositions raised claims.
ብዙ ጊዜ ተቃዋሚዎች አቤቱታዎችና ስሞታዎች ያሰማሉ። ስለዚህ የቅሬታ ሰሚ ኮሚቴ አቋቋምን። ውጤቱን ስናየው አብዛኛዎቹ ክሶች ሐሰተኞች ናቸው። ይሁን እንጂ አንዳንድ በጣም ጥቂት በእርግጥ የተፈጸሙ ሊኖሩ ይችላሉ።
አዲሱ ተቃዋሚ ፓርቲ የሆነው ሰማያዊ ፓርቲ ወከባ እንደሚፈጸምበት፣ እስራቶች እየተካሄዱበት መሆኑን፣ የፖለቲካ መስኩ አድሏዊ እንደሆነበት ይናገራል። ዮናታን ተስፋዬ የሰማያዊ ፓርቲ ቃል አቀባይ።
ተቃዋሚ ፓርቲዎች የሚያገኙት ጊዜ፣ የሚሰጣቸው ቦታ፣ የገንዘብ ድጋፍና መሰል ጉዳዮች ድልድል ፍትሐዊ አይደለም። ይህ ብቻ ሳይሆን አፈናው እጅግ የከበደ ነው። አዲስ አበባ ውስጥ ብቻ 50 ሰዎቻችን ታስረዋል።
ደቡብ አፍሪካ ውስጥ ያሉ ኢትዮጵያውያን ስደተኞች ሀገራችን ውስጥ ብንሆን ኖሮ አሁን የምንለውን አንልም ነበር ብለዋል። ሀገራቸውን እየጣሉ የወጡት የኢህአዴግን ማሳደድ እየሸሹ መሆኑን ተናግረዋል።
እነርሱን ካልተከተልሽ፣ የእነርሱ አባል ካልሆንሽ፣ እነርሱ የሚፈልጉትን ካላደረግሽ አንቺ የምትፈልጊውን ማድረግ አትችይም። በእያንዳንዷ ነገር ውስጥ እነርሱ የሚፈልጉትን ነው ማድረግ ያለብሽ። ዲሞክራሲ ጨርሶ የለም።
አኒታ አዲስ አበባ ከተማ ውስጥ እየተዘዋወረች የሰውን ሐሳብ ለመጠየቅ መሞከሯን ጠቁማ
No one volunteered.
የሚናገር ግን አጣሁ ብላለች።